የጎን ውጋት የሆነው እና ወደ 8 የሚሆኑ አፋሮች መገደላቸውን ነው እየሰማ ነው። አምስቱ ባንድ
እየተነጋገርን ባለንበት ሰዓት ገብቶ ሊሆን ይችላል። ስለዚህ ህወሓት
የአቶ ዮሐንስ ቧያለው፣ አቶ ጸጋ አራጌና አቶ ንጉሱ ጥላሁን አጃቢዎቻቸው ተነስተውባቸዋል
ፈቅዷል። እንዲያውም በሳምንት 2 ቀን የነበረውን በየዕለቱ ሁሉ እንዲሆን አድርጓል። ነዳጅና ሌሎች እርዳታ አስፈላጊ ጉዳዮችን በተመለከተ
እንግዲህ በኢትዮጵያን የአየር ቀጠና ጥሰው የገቡ አውሮፕላኖች ላይ እርምጃ ተወስዷል በሮኬት። በዚህም እርምጃ
መሳሪያዎች በይዘት ራቅ ተደርገው አንዴ እየቀረቡ አንዴ እየሸሹ
ማስፈራሪያ ዱላ ምግበና አሁንም የነጻድቃን ቡድንም
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን ጀምሯል። በዚህ ዝግጅት የተለያዩ ከኢትዮ ኒውስ የተገኙ መረጃዎችን ትሰማላችሁ። መረጃዎችን በለጠ ካሳና በላይ ማናየ ወደ እናንተ እናደርሳለን። መለስ አድማሴ ደግሞ ቀረጻና ቅንብሩን ይሰራል። አብራችሁ እንድትቆዩ በድጋሚ እንጋብዛለን። በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ እንዴት አደርክ? ዛሬ መረጃዎችን እናካፍላቸው። ምን አዲስ መረጃ አለ በአንተ በኩል? ምናልባት ያላነሳቸው የሚኖሩ ከሆነ እኔ ጋር ያስኳቸውንም በኋላ አቀርባለሁ። እስኪ ምን አዲስ ነገር አለ?
መልካም በላይ አፋርን የተመለከተ መረጃ አለኝ። በወልቃይት በኩል እንዲሁ መረጃ አለኝ። መቀሌ ውስጥ ደግሞ የሞንጆሪኖ እና የደብረ ጽዮን ቡድን በህወሓት ውስጥ ያለውን ሁኔታ አስመልክቶ መረጃ አለኝ። ሌላው የባለስልጣናት አጃቢዎች መነሳትንም የሚል መረጃ አለኝ። በተለይ ከወልቃይት አንጻር በወልቃይት በኩል ወደ ትግራይ ገብተዋል የተባሉት የህወሓት ባለስልጣናት በሱዳን ውስጥ እዚህ የሚመሩ ሰዎች እነማን ናቸው? ለምን ገቡ? እንዴት ገቡ? የሚለው እስካሁን ድረስ በጣም ትልቅ ጥያቄ እየፈጠረ ነው። ከዚህ ጋር ተያያዥ አሁንም በህወሓት በኩል ስጋት የሚፈጥሩ ጉዳዮች ስለነበሩ እሱን እናነሳለን ማለት ነው። የአፋር መረጃችን በማቅረብ እንጀምር። በላይ አፋር አካባቢ ባለፈውም አንድ ስምምነት ተደርጎ ነበረ። የአፋር የጸጥታ ሰዎች፣ መከላከያ፣ ዓለም አቀፍ የረድኤት ድርጅቶችና የህወሓት ሰዎች በተገኙበት የአፋርን ኮሪደር በተለይ አባላን ለእርዳታ ልቀቁልን የሚል ነበረ። ወደ 127 መኪኖች ነበሩ ሰመራ ላይ የቆሙ። እነዚህ መኪኖች በሚገቡበት ሁኔታና ሌላም በቀጣይ የእርዳታ እህል ወደ ትግራይ እንዴት እንደሚገባ መነጋገራቸውን መናገራችን ይታወሳል። ይህንን አስመልክቶ በወቅቱ ህወሓት የሰመራው ውይይት አፋር ለቆ መውጣት አለበት፣ ካልሆነ ግን በአፋር በኩል ምንም አይነት እርዳታ ሊያልፍ አይችልም የሚል የአፋር ሰዎች አቋም ነበረ። ከዛ በኋላ የተወሰኑ መኪኖች ለሙከራ ያክል ወደ 22 የሚሆኑ መኪኖች እንዲያልፉ ተደርገዋል። እነሱ መድረሳቸውን ጌታቸው ረዳ በወቅቱ ማረጋገጡን ታስታውሳለህ በላይ። ከዛ በኋላ ህወሓቶቹ የአፋር አካባቢዎችን አልለቀቁም። ይባስ ብለው ጾሙን ምክንያት አድርገው ትንኮሳ ነው አጠናክረው የቀጠሉት እና ይወጣሉ የሚል ነገር የነበረ ቢሆንም አልወጡም። አሁንም አፋር አካባቢን ለቀን ወጣን የሚል ወይ ለቀን ልንወጣ ነው፣ በከፊል ለቀን ወጥተናል የሚሉ መረጃዎችም መሰረት የላቸውም። በአንጻሩ አንዳንድ ቦታ ላይ በአፋር የጸጥታ ኃይሎች ተመተው በተለይ ይሄ በኮነባ ኤረብቲ አካባቢ ተመተው ወጥተዋል። በኃይል ማለት ነው። ቦታውን በቁጥጥር ስር ስለዋለ የአፋር የጸጥታ ኃይል። ከዛ ውጭ የተለቀቀ ነገር የለም። በተለይ ዋናው መንገድ ይገኝበት የነበረው አባላ አሁንም በህወሓት ቁጥጥር ስር ነው። ስለዚህ ይህንን አስመልክቶ እየተናፈሱ ያሉ ሰዎች የህወሓት ሰዎች የህወሓት አፈቀላጤዎች ከአፋር የህወሓት ኃይሎች ወጥተዋል የሚሉት ወይ ደግሞ ሊወጡ ነው በከፊል ወጥተዋል።
የክልሉ መንግስት የኮሚኒኬሽን ገጽ ወይም የኮሚኒኬሽን ቢሮ ነው አወጣው የሚለው እንዳልከው ከአፈቀላጤዎችን ባሻገር እንደ የራሱ ህወሓት ነው።
ህወሓት ራሱም በአፈቀላጤዎች ያው እንደ አቋም እንደ ህወሓት አቋም በዚህ ልክ የሚንጸባረቀው ሀሳብ ውሸት ነው፣ የወጡበት ሁኔታ የለም የሚል ነገር አለ። ወጥተዋል ከተባለ እንኳን አንዳንድ strategic ቦታዎችን የአፋር የጸጥታ ኃይሎች እንግዲህ በዚህ በአስቸጋሪ ጊዜም እንኳ ቢሆን ተዋግተው የተቆጣጠሯቸው ናቸው እንጂ ህወሓት በፈቃደኝነት ከያዛቸው የአፋር አካባቢዎች ለቆ አልወጣም የሚል መረጃ መስጠት አስፈላጊ ስለሆነ ነው። በዚህ በኩል የሚኖሩ ነገሮች አሉ። ውይይቶች ቀጥለዋል የሚል ነገር አለ። የዓለም አቀፍ የእርዳታ ድርጅት አስተባባሪዎች አሁንም ሰመራ ይገኛሉ። የአፋር ባለስልጣናት ጋር እየተነጋገሩ ነው። የህወሓት ሰዎችም በዛ አካባቢ በውክልና እየተነጋገሩ ነው የሚሉ ነገሮች አሉ። የተለየ ነገር ቢኖር ከሆነ እንመለስበታለን። ሌላው እዛው አፋር አካባቢ በላይ በባቲ ወደ ቡርቃ በሚወስደው መንገድ አካባቢ 8 የአፋር ሰዎች በዛ አካባቢ በሚንቀሳቀሱ የሸኔ ታጣቂዎች መገደላቸውን ነው እየሰማ ነው። ይሄ በፊትም ህወሓት አካባቢውን ተቆጣጥሮ መልሶ እንደወጣ ሙሉ በሙሉ ትጥቅ የማስፈታት ስራ አልተሰራም ነበር። በተለይ የሸኔ ታጣቂዎች እና ህወሓት ሲመጣ ወደ ባቲ አጨብጭበው የተቀበሉ የሸኔ ታጣቂዎች አሉ። አንዳንዶቹ አሁንም ኃላፊነት ተሰጥቷቸዋል እንደውም በከተማ አስተዳደሩና በወረዳ አስተዳደሩ ውስጥ። ብዙዎቹ ደግሞ ትጥቅ አለመፍታታቸው ስጋት ነው። ይሄ ደግሞ ለአማራ ክልል፣ በተለይ ክልሉ ለሚያስተዳድረው አማራ ክልል የጸጥታ ስጋት ነው። ይህንን ማድረግ ነበረበት የሚል የነዋሪዎች ቅሬታ ማቅረባችን ታስታውሳለህ በላይ። እና ጎሬና ጨርቆቴ የሚባሉ ቦታዎች ላይ ነው እነዚህ የአፋር አርብቶ አደሮች የተገደሉት በእነዚህ በሸኔ ታጣቂዎች የሚል መረጃ ነው እየደረሰን። ይህ እንግዲህ እዚህ አካባቢ ያለው ነገር በተለይ የአፋርና የአማራ ክልል በሚዋስኑ አካባቢዎች ላይ ሌላ ሁኔታ እንዳይፈጥር ስጋት አለ። ግን ያው እነዚህን ታጣቂዎች እስከ ላይ ድረስ ገብቶ እንግዲህ የአፋር ኃይል በሁለት አቅጣጫ ነው በላይ እየተዋጋ ያለው እንደሚታወቀው፣ ልክ እንደ አማራ ክልል በሰሜን አፋር አካባቢ ያው አራት ወረዳዎቹ በህወሓት ተይዘዋል። በዚህ ደግሞ ከከሚሴው ደግሞ በአማራ ክልል ከኦሮሞ ብሔረሰብ ልዩ ዞኑ እየተነሱ በተለያየ ጥቃት የሚፈጽሙ ታጣቂዎች አሉ። ይሄ እንግዲህ ለአፋር እና ለአማራ የጎን ውጋት የሆነው እና ወደ 8 የሚሆኑ አፋሮች መገደላቸውን ነው እየሰማ ነው። አምስቱ በአንድ ቀን፣ አንዱ በሌላ ጊዜ፣ ሁለቱ ደግሞ በአንድ ቀን በተለያየ ቀናት ነው የተገደሉት የሚል መረጃ አለን። ይህን አስመልክቶ እንግዲህ ባቲ አካባቢ ያለው ሁኔታ በውል ቢፈተሽ፣ የጸጥታ መዋቅሩም ቢፈተሽ፣ የአማራ ክልል በዛ አካባቢ ያለው የጸጥታ ሁኔታ በአግባቡ ቢፈትሽ የሚል መረጃ ደርሷል። አሁንም ይሄ ጎሬና ጨረቁቴ ተብሎ የሚጠሩት አካባቢዎች ላይ ታጣቂዎቹ እንደ ወታደራዊ አገልግሎት ይጠቀሙበታል፣ ስልጠና ይወስዱበታል፣ መሳሪያ ያከማቹበታል፣ እንደ ማዘዣ ጣቢያ የሚጠቀሙባቸው አካባቢዎች ናቸው ብለዋል የመረጃ ምንጮቻችን። ይሄ ያለ። ሌላው እንግዲህ ወደ ወልቃይት ስንሄድ በላይ እንግዲህ ከሱዳን ወደ ሽሬ ባለፈው እንዲሁም ደግሞ ምናልባት መነሻውን አንዳንዶቹ ከኬንያና ከደቡብ ሱዳን የሚሉ አሉ። ሌሎች ደግሞ እንግዲህ ያው መነሻው ያልታወቁ አውሮፕላኖች ወደ ትግራይ በተደጋጋሚ ሲገቡ ነበረ የሚል ነገር አለ። እሱ የእርዳታ ጉዳይ ነው የሚል እኛም በተደጋጋሚ አቅርበነዋል። እዛው እንግዲህ እማኞችን በተለይ መቀሌ ጥር 23 ጥር 21 አውሮፕላኖች አርፈዋል ብሎ እማኞችን ጠቅሰን ዘግበን ነበረ። ከዚህ ጋር ምን ጉዳይ ሊመጣ ይችላል የሚል ነገር በተደጋጋሚ ሲነሳ ነበር። አሁን ሱዳን ውስጥ በተለይ በጥቅምት 24 ጊዜ ወልቃይትና አካባቢውን ይመሩ የነበሩ የአስተዳዳሪዎች፣ የደህንነት ሰዎች፣ ሽሬ አካባቢ የነበሩ የህወሓት ታዋቂ ሰዎች ወደ ሱዳን መውጣታቸው ይታወቃል። ሱዳን ውስጥ አሁን ታጣቂ የሚያደራጁት ትግራይ ውስጥ ያለውን የህወሓትንና ዓለም አቀፉን የህወሓት ማህበረሰብ እና ከዓለም አቀፉም ዲፕሎማሲ ጋር የሚያገናኙ ሰዎችና ትጥቅ የሚመሩ ሰዎች አሁን እንደገና ሽሬ ውስጥ ታይተዋል ተብሏል። ይህ እንግዲህ በስም ዝርዝር በላይ የምንመለስበት ይሆናል። በስም ዝርዝር እንግዲህ ስማቸውን መረጃ ምንጮቻችን እያጣሩልን ነው። ግን ሰዎቹን ሱዳን ውስጥ የህወሓትን ጦር የሚመሩ የሚያስተባብሩ፣ እነ ስዬ ሲመጡም እነ አበበ ተክለ ሃይማኖት ከአሜሪካ ሲመጡም እዛ ውስጥ ላሉት የህወሓት ታጣቂዎች ጋር ሁኔታዎችን የሚያመቻቹ ሰዎች፣ ሱዳን ውስጥ ያለውን አጠቃላይ የህወሓት army የሚመሩ ሰዎች፣ የደህንነት ስራውን የሚሰሩ ሰዎች፣ በተለይ የወልቃይት የምዕራባዊ ዞን እያሉ እነሱ በያዙበት ጊዜ ሲጠሩት እሱን አካባቢ ሲያስተዳድሩ የነበሩ ሰዎች ጭምር ናቸው። በኃላፊነት ደረጃ እነሱ አሉ። ከዛም ባሻገር አንዳንድ የህወሓት ባለስልጣናትም በእነዚሁ አውሮፕላኖች ሱዳን ወጥተው ሳይመለሱ አይቀሩም፣ የወጥቶ መግባት እድል ሳይኖራቸው አይቀርም የሚል መረጃ ነው የመጣው። እንግዲህ ከዚህ ጋር በተያያዘ መረጃውን ለማስታወስ ያክል አድማጭ ተመልካቾቻችን ባለፈው ወደ ሽሬ የሚደረጉ በረራዎች ነበሩ። በዚህ በረራ ላይ የኢትዮጵያ መንግስት እርምጃ ወስዶ ነበረ እና በሮኬት በበረራ እንግዲህ በኢትዮጵያን የአየር ቀጠና ጥሰው የገቡ አውሮፕላኖች ላይ እርምጃ ተወስዷል በሮኬት። በዚህም እርምጃ ወደ 70% ውጤታማ ሳይሆን አይቀርም፣ አውሮፕላኖች ተመተው ወድቀዋል የሚል ነገር ነበረ። እንዲህ አይነት መረጃዎች በተደጋጋሚ ይወጡ ነበረ። በዚህ ጉዳይም የኢትዮጵያ መንግስት ጉዳዩ ምንድን ነው፣ በመደበኛ ሁኔታ የእርዳታ አገልግሎት የሚያቀርቡ አውሮፕላኖች ናቸው፣ የኢትዮጵያ መንግስት ፈቃድ ሰጥቶ ነው የሚያውቀው ነው ጉዳዩን ማብራሪያ መስጠት አለበት የሚል ጉዳይም በተደጋጋሚ ሲቀርብ ነበር። እስካሁን እንግዲህ ሁኔታው ባለበት ነው ያለው። ግን የህወሓት ሰዎች ከሱዳን ወደ መቀሌ መግባታቸውን፣ ከሱዳን ወደ ሽሬ መግባታቸውን ስትመለከት ምናልባት አውሮፕላኖቹ ከዛ አካባቢ ሊነሱ እንደሚችሉ ትገምታለህ። ወይ ደግሞ ከሱዳንም ወደ ሌላ ሀገርም ሄደው የህወሓት ባለስልጣናትም ወደዛ ገብተው ሊሆን ይችላልና ይሄኛው ሁኔታ አሁንም ህወሓትን በማስታጠቅ አቅርቦት በማቅረብ ዓለም አቀፍ ሁኔታውን በማመቻቸትና ቀጣይ ላሰበው ወረራ ከፍተኛ አስተዋጽኦ ሊያደርግ ይችላል የሚል ነገር አለ። እንግዲህ በዚህ በኩል እነማን ናቸው ሽሬ የታዩት፣ ከሱዳን ወደ ሽሬ እንዴት ሄዱ የሚሉት፣ ባለስልጣናቶቹ እነማን ናቸው የሚለውን በሌላ የመረጃ ሰዓታችን ይዘን ነው የምንመለስ የሚሆነው በላይ። ከዛ ውጭ በዛ በሱዳን ድንበር አካባቢ በተለይ ይሄ ረደም ተብሎ በሚጠራው ግንባር አካባቢ ትላንትና እና ከትላንት ወዲያ የነበረው የህወሓት ታጣቂዎች የጀመሩት ትንኮሳ በአብዛኛው በእነሱ ላይ ከፍተኛ ጉዳት ደርሶ እንግዲህ ትላንት የሟቾች ቁጥር ወደ 74 ነበረ፣ ዛሬ ወደ 81 ሳይደርስ አይቀርም የሟቾች ቁጥር የሚል መረጃ አለ። ሆስፒታል የገቡ ታጣቂዎች ቁጥር ወደ 95 ነው፣ አሁን ከ111 በልጣል የሚል መረጃም እየደረሰን ነው። በዚህ ሁኔታ እርምጃ ተወስዶባቸዋል። ዛሬ ይህን መረጃ እየሰጠን ባለንበት ጊዜ በዛ አካባቢ ምንም አይነት የተኩስ ልውውጥ የለም። ከነበሩበት ቦታ ወደ ኋላ ወደ ሱዳን ከ3 እስከ 5 ኪሎ ሜትር ሸሽተው ገብተዋል የሚል መረጃ አለን። ሌላው በላይ ወደ መቀሌ የሚወስደን መረጃ ነው። እንግዲህ መቀሌ አካባቢ በህወሓት መካከል አሁንም ሽኩቻዎች መኖራቸውን ነው እየተሰማ ያለው። ይሄ ሽኩቻ ውጫዊ ሁኔታውን መሰረት ያደረገ ሳይሆን ሽኩቻው በነ ሞንጆሪኖ ቡድንና በነ ደብረ ጽዮን ቡድን መካከል ነው። ደብረ ጽዮን የአቅም ማነስ ታይቶበታል።
ሞንጆሪኖ ማለት
ፈትለወርቅ አሁንም የደብረ ጽዮን ምክትል ሆና ክልሉን እያስተዳደረች ያለች ሴት ነች። በህወሓት ወደ መቀሌ ከመሄዱ በፊት በኢትዮጵያ ውስጥ እንግዲህ በከፍተኛ በሚኒስተር ደረጃ የንግድ ሚኒስተር ሆናም ያገለገለች ሰው ነች። በእሷና በደብረ ጽዮን ቡድን መካከል ከብቃት ማነስ አንጻር የሚነሳ ሽኩቻ አለ የሚል ነገር አለ። ይህንን ተከትሎ እንግዲህ አንዳንድ ስጋቶች አሉ። ደብረ ጽዮን የአደጋ ጊዜ መሪ መሆን አልቻለም፣ በብቃት እየመራ አይደለም የሚል ግምገማ ሞንጆሪኖና አለም ገብረዋህድ የሚባሉት በአንድ ቡድን እነሱ ያሉበት ቡድን፣ በሌላ ቡድን ደግሞ እነ ደብረ ጽዮን እንደዚህ አይነት የተካረሩ ጉዳዮች መነሳታቸው ይሄ ከሲቪሉ አስተዳደር ሲሆን ከወታደራዊ አስተዳደሩ ደግሞ ምግበና አሁንም የነ ጻድቃን ቡድንም በሁኔታዎች አለመግባባት ውስጥ እንደሆነ ነው እየተሰሙ ያሉት። በላይ እንደው ይሄ ለመረጃ ያክል ነው እንጂ ህወሓት በውጫዊ ባህሪና ከአጠቃላይ የኢትዮጵያም የዓለም አቀፍ የፖለቲካና የኃይል አሰላለፉ አንጻር የተለየ ነገር ይኖረዋል ማለት ሊሆን እንደማይችል አሁን በፊት የታዩ ተሞክሮች አሉ። አሁን ባለው ሁኔታ ግን የነ ሞንጆሪኖ እና አለም ገብረዋህድ ቡድን በአንድ ቡድን በአንድ ላይ ሆነው እነ ደብረ ጽዮን ደግሞ በሌላ ቡድን ሆነው ሽኩቻ ውስጥ መግባታቸውን ይሰማል። እንደውም እነ ደብረ ጽዮን ቡድን ይህንን ሲያነሳ ምንድን ነው የሚለው? ይሄ ይዛችሁ እየመጣችሁት ያለው ነገር የብልጽግና እና የአስመራ ሰዎችን ሀሳብ ጭምር ነው ለመከፋፈልና ህዝቡን አደጋ ላይ ለመጣል የሚል ግምገማ ሁሉ እየሰጡ እንደሆነ ነው እየተሰማው። በላይ ይሄ እንግዲህ ከመቀሌ ወደዚህ ወደ አዲስ አበባ ስንመጣ የአማራ ብልጽግና ከፍተኛ አመራር የነበሩ ሰዎች የአቶ ዮሐንስ ቧያለው፣ አቶ ጸጋ አራጌና አቶ ንጉሱ ጥላሁን አጃቢዎቻቸው ተነስተውባቸዋል የሚል መረጃም ያው ወጥቷል። ብዙ ሰው ሰምቶታል። እንግዲህ በአንድምታው ጉዳይ ላይ ወደኋላ አስተያየት መስጠት ካስፈለገና ውይይት ካስፈለገ እመለሳለሁ።
አመሰግናለሁ በለጠ። ተጨማሪ መረጃዎችን ማቅረብ የምፈልገው የአፋርና የእርዳታ ጉዳይን በተመለከተ እንዲሁም ደግሞ ህወሓት ከአፋር ለቅቄ ወጥቻለሁ የሚለውን በተወሰነ መልኩ አውድ ሊሰጥ የሚችል መረጃ ነው ማቀርበው። አንደኛው በዛሬው ዕለት፣ ዛሬ አፕሪል 13 ነው በነጮቹ አቆጣጠር፣ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ እና ምክትላቸው ፒተር ኖፍ ዛሬ ኢትዮጵያ ይገባሉ፣ አዲስ አበባ ይገባሉ። ምናልባት አሁንም ይህን እየተነጋገርን ባለንበት ሰዓት ገብተው ሊሆን ይችላል። ስለዚህ ህወሓት ቅድም አውድን ለመስጠት ሞክራለሁ ምለው እሱን ነው። ህወሓት እንዲህ አይነት ነገሮችን በአግባቡ በመጠቀም የሚታወቅ ድርጅት ነው። ቀድሞ ዜናውን ትናንት ምሽት ነው ይህ መረጃ ይኖረዋል። ትናንት ምሽት ከአፋር እየወጣሁ ነው ብሎ ይፋ አድርጓል። ይህ እንግዲህ በተግባር ወጥቷል አልወጣም የሚለው ከመረጃዎቹ ጋር በተገናኘ በደንብ መጣቀስ ያለበት ነው። ግን በዲፕሎማሲ ዘርፉ ይህን እያረኩ ነው እኔ ለተኩስ አቁምም ለሰብአዊ እርዳታ እንዲደርስም በእኔ በኩል ያለው
በመረጃ እንደሰጠ ነው። ግን መሬት ላይ ያለው እውነታ ይህንን አያመላክትም
እና ይህን ማለት ነው የሚፈልገው በመግለጫም ሲያወጣ ይህን ነው። ዞሮ ዞሮ እነ አምባሳደር ሳተርፊልድ ረዥም ጊዜ የቆዩ ባይሆኑም በነበራቸው ጊዜ ይህ የመጀመሪያቸው አይደለም። ደጋግሞ ወደ ኢትዮጵያ መጥተው እየተነጋገሩ ቆይተዋል። በዚሁም ጉብኝታቸው የኢትዮጵያ ባለስልጣናትን፣ የዓለም አቀፍ የእርዳታ ድርጅት ሰራተኞችና ኃላፊዎችን እንዲሁም ደግሞ የዲፕሎማሲ ጓዶቻቸውን ወይም አጋሮችን diplomatic partners ያገኛሉ አዲስ አበባ። ይሄም በየጊዜው በሚመጡ ጊዜ የሚያሳኳቸው ነገሮች አሉ እንግዲህ በዲፕሎማሲ በእያንዳንዱ ጉዞ። አዎ፣ ስለዚህ በዚህኛው ምን ያሳካሉ የሚለውን የምናየው ነው።
እስኪ አብረህ በላይ ጊዜ ካልሄደ ባለፈው ይሄ አዲስ ሳተርፊልድም ከመጣ በኋላና ከሳቸው በፊት የነበረው ሰውዬ ከህወሓትና ከኢትዮጵያ አንጻር ምን ምን ሰርተው ሄዱ? አሁን የኛው ሰውዬ ደግሞ በቅርብ ጊዜ በአፍሪካ ቀንድ ላይ ያለው የሹመት ጊዜ ሊያበቃ ይችላል ወይ ደግሞ ሊነሳ ይችላል የሚልም መረጃ።
አዎ፣ Foreign Policy ይዞት የወጣው መረጃ የሚያሳየው፣ Foreign Policy ነው የመጀመሪያ፣ ከዛ በኋላ ሌሎች ሚዲያዎች ወስደውታል። የሚያሳየው በዚህ መጥፎ ጊዜ ክፍተት ሊፈጥሩ ነው። ስለዚህ አምባሳደር ሳተርፊልድ የቀጠናውን ኃላፊነታቸውን ለምክትላቸው ፒተር ኖፍ ያስረክባሉ የሚል መረጃ ይዞ ወጥቷል። ቅድም ካልከው አንጻር ግን በፊት እንግዲህ ከሳተርፊልድ የነበሩት ጀፍሪ ፌልትማን ነበሩ። አምባሳደር ጀፍሪ ፌልትማን የጦርነቱን ሁኔታ በመለወጥ ነው ስራቸውን ያጠናቀቁት ይባላል። እንግዲህ በእሳቸው ስራ ነው ወይ አይደለም ወይ ሌላ ጉዳይ ነው። ግን ካሳኳቸው መካከል ወደ አዲስ አበባ እየቀረቡ የነበሩትን ታጣቂዎች እንዲመለሱ ብዙ ስራ ሰርተዋል ይሏቸዋል። እንግዲህ በሁለቱ አካላት የተጠቀሱትን፣ በህወሓትና በኢትዮጵያ መንግስት የተጠቀሱትን ትተን በእሳቸው በኩል ያለውን ግን ይሄ ይነሳላቸዋል። ስለዚህ ትልቅ ስኬት ነው የሚል ይጠቀስላቸዋል። በአምባሳደር ሳተርፊልድ በኩል ከአሁን በፊትም በነበረው ሁኔታ የሰብአዊ እርዳታን በተመለከተ ግፊት ሲያደርጉ ነበረ። የኢትዮጵያ መንግስት ወደ ድርድር እንዲመጣ ግፊት ሲያደርጉ ነው የቆዩት። አሁንም ይህኛው ጉዟቸው ያልተቋረጠ ወይም ያልተገደበ የሰብአዊ እርዳታ እንዲደርስ፣ ጉዳዩን ለአንዴና ለመጨረሻ ጊዜ negotiated በሆነ መንገድ ወይም ደግሞ በድርድር ላይ በተመሰረተ ስምምነት እንዲቋጭ ግፊት ያደርጋሉ ነው የሚለው የወጣው መረጃ ተያይዞ። እና የእነዚህ ብቻ አይደለም የዛሬው ሁነት የሚያሳየው። የጸጥታው ምክር ቤትም፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ኢትዮጵያን በተመለከተ ለ13ኛ ጊዜ ይመክራል፣ በዝግ ይመክራል ተብሎ ይጠበቃል። ይህም እንደዚሁ ሌላኛው መረጃ ነው። ስለዚህ እነዚህ ሁነቶች መኖራቸውን ህወሓት ሲያውቅ ቀድሞ የሚወስዳቸውን እርምጃዎች ከወዲሁ ያስተካክላል እና ወጥቻለሁ ብሎ በትናንትናው ዕለት መግለጹ ከዚህ ጋር የተገናኘ ሊሆን ይችላል። በአንጻሩ ግን ደግሞ በአንጻሩ በለጠ የአፋርን ይህን አለ እንጂ በአማራ ክልል በኩል የተያዙ ቦታዎችን በተመለከተ ያለው ነገር የለም ወይም ደግሞ እስካሁን አልለቀቀም። እንዲያውም በዋግ በኩል ከተያዙ ቦታዎች በየቀኑ በርካታ ተፈናቃዮች ንጹሐን ወደ ሰቆጣ እየገቡ ነው ብሏል ዞኑ። እና በረሃብ ምክንያት ነው በአብዛኛው የሚገቡት። አሁንም ከዞኑ የተፈናቀሉትና ወደ ሰቆጣ የተጠለሉት አብዛኛው የተፈናቃዮች ቁጥር 70,000 ተሻግሯል በዞኑ መረጃ መሰረት። እና ይህን በተመለከተ ምንም ህወሓት ያለው ነገር የለም። በአፋር በኩል ያለችውን ኮሪደር እና አሁን ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የነ ሳተርፊልድም ሁኔታ ውጤት ያመጣልኛል ባለው መሰረት ያንን መግለጫ አውጥቷል። ምን ያህል ትክክል ነው ምን ያህል አይደለም የሚለው ቅድም ከቀረበው መረጃ ጋር ተገናዝቦ የሚታይ ነው። በኢትዮጵያ መንግስት በኩል ግን እስካሁን የተባለ ነገር የለም። ምናልባት አሁን ባለስልጣናቱንም የማግኘት እቅድ ስላላቸው የአሜሪካ ባለስልጣናት ከዛ በኋላ የሚወጡ መረጃዎች ይኖራሉ። እሱን አብረን የምናየው ይሆናል። ግን በውጤት ደረጃ የዲፕሎማሲ ስራው ብዙ ነገሮችን እየለወጠ አይደለም ማለት አይቻልም። Even በመሬት ላይ የነበረውን የእርዳታ ሁኔታ ባላ ኮሪደርም ሲዘጋ በአውሮፕላን እንዲገባም እንደዚሁ ግፊት ሲያደርጉ ቆይተው መጨረሻ ላይ የኢትዮጵያ መንግስት ፈቅዷል። እንዲያውም በሳምንት 2 ቀን የነበረውን በየዕለቱ ሁሉ እንዲሆን አድርጓል። ነዳጅና ሌሎች የእርዳታ አስፈላጊ ጉዳዮችን በተመለከተ የሚገቡበትን ሁኔታም አመቻቻለሁ እያለ በተደጋጋሚ መረጃዎችን ያወጣል። ሌላኛው የሚነሳው ነገር እነዚህ ሰዎች ወደዚህ ሲመጡ ትኩረት ያደርጉበታል ተብሎ የሚታሰበው ሌላኛው ገለልተኛ የሆነ የሰብአዊ መብት ጥሰት ያደረሱ አካላትንና አጠቃላይ ጉዳዩን ማጣራትን በተመለከተ እንዲፈጸም ወይም ደግሞ እንዲካሄድ ግፊት ያደርጋሉ ተብሎ ይታሰባል። ይህም አንዱ እቅዳቸው ነው። የተለያዩ ሰብአዊ መብት ድርጅቶች የተናጠልና የጋራ ሪፖርቶችን እስካሁን እያወጡ ነው። ግን አንደኛው ሲቀበለው አንደኛው ውድቅ ሲያደርገው እስካሁን በጉዳዩ ላይ የተባለው ነገር የመጨረሻ እልባት ይሰጥልናል ብሎ ያሰበው የተባበሩት መንግስታት ድርጅትም ሆነ ሌሎች አካላት የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት የወጣው እና መጨረሻ ላይ ሶስት አባላት ያሉት ከአሁን በፊት ያቀረብናቸው አጣሪ ኮሚሽን አቋቁሟል ኮሚቴ። ያን ኮሚቴ ኢትዮጵያ አልተቀበለችም። ነገር ግን ሌሎች አካላት የተባበሩት መንግስታት ድርጅት የጠቅላላ ጉባኤ ሳይቀር በጀት እንዳይመደብለት ኢትዮጵያ ያቀረበችውን ጥያቄ ውድቅ አድርጎ ኮሚቴውን አጽድቋል። አንድ አሜሪካዊ፣ ኬንያዊትና ዛምቢያ ይመስለኛል ሶስት አካላት ያሉበት፣ አዎ፣ አካላት ያሉበት ኮሚቴ ተቋቁሟል። እንግዲህ ይሄ ስራውን እንዲሰራ ግፊት ያደርጋሉ ተብሎ ነው የሚጠበቀው። እንዳልኩት ኢትዮጵያ አልተቀበለችውም። እነዚህ ሰዎች ግን የመጨረሻ ሪፖርት ይሰራሉ ተብሎ ነው የሚጠበቀው። ከዚሁ ጋር በተገናኘ ለተወሰነ ጊዜ እንዲዘገይ የተደረገውን የሁለቱን ረቂቅ ህጎች የ HR 6600 እና የ S 3199ንም በዚሁ ጋር ማንሳት ይቻላል። የኢትዮጵያ መንግስት የሚባሉ የሚቀመጡ ነገሮችን እንዲፈጽም ጊዜ እንዲያገኝ እና በመሀል ደግሞ ድርድሮች እየተደረጉ የሚመጣውን ውጤት ለማየት እነዚህ መሳሪያዎች በይዘት ራቅ ተደርገው አንዴ እየቀረቡ አንዴ እየሸሹ እንደ ዱላ ሆነው እየተጠቀሙባቸው ነው ማለት ይቻላል። እና የት ያመራል የሚለውን እንግዲህ እናያለን። እንደ ሚዲያም በእነዚህ ህጎች ዙሪያ በነገራችን ላይ በትናንትናው ዕለት ክፍል አንድ ሄደው እና ከዚህ በኋላም የሚሄደው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር እንዲሁም ረዥም ጊዜ በሰብአዊ መብት አጣሪነትና ተሟጋችነት የሚታወቁት የህግ ባለሙያ አቶ ያሬድ ኃይለማርያምን ጋብዘናል። ይህን ጉዳይ የሚመለከተው ክፍል ሁለት አለ። ምንድን ነው አንድምታው? ኢትዮጵያን የሚጎዳው ኢትዮጵያውያንን የሚጎዳ የትኛው ነው? ከወንጀል አንጻር ከዓለም አቀፍ ግንኙነት አንጻር ያለውን ሁኔታ የሚያስረዱበትን ምናልባት እዛ ተመልካቾች ይከታተላሉ ስንለቀው። ይህን ነው የሚመስለው። በለጠ፣ ምናልባት በአንተ በኩል የቀረ ወይም ደግሞ ከተነሱት ለሚጨምረው ካለ እሱን።
አዎ፣ የሚነሳ ነገር የለም። በላይ ምናልባት እንደው አንዳንድ አስተያየት ሰጪዎችና አንዳንድ ሰዎች ሰሞኑን የአማራ ብልጽግና የሶስቱ ሰዎች በተለይ የአቶ ጸጋይ፣ የአቶ ዮሐንስና የአቶ ንጉሱ የግል ጥበቃዎች፣ በመንግስት የተመደቡ የግል ጥበቃዎች መነሳታቸው ሰሞኑን አቶ ዮሐንስ በሚዲያ ካደረጉት ንግግር ጋር የተያያዘ ሊሆን ይችላል የሚል ነገር አላቸው። ከዛ በፊትም አቶ ጸጋይ የነበራቸው አቋም ይታወቃል። እንግዲህ ለአቶ ንጉሱም ከጠቅላይ ሚኒስትር ጽሕፈት ቤት ተነስተው ወደ ስራና ክህሎት ፈጠራ መስሪያ ቤት ሲላኩ ከመደበኛ የፖለቲካ ስልጣን ለምን ራቁ የሚሉ ነገሮች ነበሩ። እነዚህ ነገሮች ተደማምረው ምናልባት አሁን በብልጽግና ውስጥ ያለው ፍትጊያ ማሳያ ሊሆኑ ይችላሉ። በተለይ ደግሞ አቶ ዮሐንስ ሰሞኑን በሚዲያ ቀርበው የተናገሯቸው ነገሮች ብዙዎቹ እውነታ ያላቸው፣ በተለይ ብልጽግናን በተመለከተ የድርጅቱ አቋም የአማራ ብልጽግና ሰዎች ወቅታዊ ሁኔታን አስመልክቶ የአማራ ፖለቲካ ካለው ወቅታዊ ሁኔታ አንጻር ወዴት እየሄደ ነው የሚለውን ያመላከተ ስለሆነ እሱ ቅሬታ ሳይፈጥር አይቀርም የሚል ነገር አለ። ለመነሳታቸው ምክንያት ሊሆን ይችላል የሚል ነገር አለ። ምናልባት ሰዎቹን ባለጉዳዮችንም እንደየሁኔታው ኢትዮ ኒውስ ሊጋብዝ ይችላል። የተሻለ የተለየ መረጃና ማብራሪያ ካለም እንመለስበታለን።
አዎ፣ ከአሁን በፊትም እንደ ሚዲያ ጉዳዩ የተለያየ ነገር እየተነሳ ስለነበረ በተለይ አቶ ዮሐንስና አቶ ጸጋን ለቃለ ምልልስ ጠይቀናቸው ነበር። ምናልባት ተመልካቾች ብትጋብዟቸው የሚልም ጥያቄ ስላለ ማለት ነው። ስለዚህ የእነሱን ምላሽ ነገ ዛሬ እያሉ ስላዘገዩ እንጂ በኢትዮ ኒውስ በኩል ያለውን ሚዲያችን ክፍት ስለመሆኑ ጠይቀናል። ከዛም በኋላ ደግሞ በሚፈልጉት ጊዜ ይመቸናል ብለው በሚያስቡት ጊዜም ተከታትሎ ጥያቄውን አቅርቧል። ስለዚህ የሚጠበቅበትን ተወጥቷል። እንዲያው ምናልባት ሳንጋብዛቸውና ሳንጠይቃቸው የቀረንም የመሰላቸው አንዳንዶች በግልም በይፋም ደግሞ በ comment ም እነዚህ አይነት ጥያቄዎች ስለነበሩ ነው። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎችና ውይይታችን ይህን ይመስላል። በሌሎች ክፍለ ጊዜዎች እንገናኛለን። ሰላም ጊዜ ይሁንላችሁ።